ከዚህ ሕክምና በፊት የነበረው አብዛኞቹ ስሜቶች የደረት ህመም፣ የራስ ማዞር ምናምን እነሱ በጣም ቀንሰዋል የነበሩ።
ከምንም ነገር በላይ ደግሞ እግዚአብሔርን የማመሰግነው አይምሯችንን እንደዚህ ስለጠበቀልን፣ ህመምን ከማስታወስ መርሳት።
ትልቁ ትልቁ ነገር በቃ ኢትዮጵያዊነትንም ያየሁት ሰውነትንም ያየሁት አሁን በህመሜ ጊዜ ነው።
እኔም ከዛ ሁሉ ነገር ወጥቼ መሐመድን መጥቼ ለመጎብኘት በመብቃቴ እግዚአብሔርን አመሰግናለሁ። እናንተንም እንደዛው በጣም አመሰግናለሁ።
አዎ፣ የለውጡም አካል ነው ይሄ አንዱ። አልሐምዱሊላህ ማለት ግድ ነው።
ግድ ነው፣ እግዚአብሔር ይመስገን።
የጻፋቸው መጽሐፎች አሉ። እነሱ መጽሐፎች በመግዛት ብታበረታቱ አሁንም ነገም ከነገ ወዲያም እኛም like አድርገናቸዋል።
ቀጥሉበት። Like አድርጉን።
በረከታችሁ ይብዛ። ክቡራን ተመልካቾቻችን እንግዲህ ዛሬ በቀጠሯችን መሰረትና እናንተም በተደጋጋሚ comment ላይ በምትጽፉልን እኛም ከዛሬ ነገ ይዘነው እንመጣለን እያልን የምናወሳችሁ ውድ ወንድማችን መሐመድ ሀሰን ቤት ውስጥ ነው የምንገኘው። እንግዲህ አሁን ህንድ ደርሶ ከሕክምና ከመጣ በኋላ ያሉ ለውጦችን ልናስቃኛችሁ ነው። መሐመድ ሀሰን ማን ነው ካላችሁን ባለፈው በትንሹ ካለው ወዳጅነትና ቀረቤታችን አንጻር በትንሹ ቀንጨብ አድርገን ከሰራነው ቪዲዮስ ቀንጨብ አድርገን ለማስታወሻ ያህል
ትንሽ እንገብዛቸው።
እናስታውሳቸዋለን። እርግጥ ብዙዎቹ ያውቁሃል፣ ግን ይበልጡን መሐመድ ማን ነው ለሚሉት እስቲ ትንሽ ቪዲዮ
ትንሽ ቀንጨብ አየት እናድርግና
እንጋብዛቸውና እንመለስ።
ጓደኛችን፣ በጣም ውድ ጓደኛችን ሆስፒታል የምናውቀው መሐመድ ሀሰንን እሱን ለመጎብኘት እና ትንሽ ከእሱ ጋር ለመጫወት ወደ እሱ ቤት እየሄድን ነው። የት ነበር ያለነው? ጆሞ የሚባል አካባቢ ነው ያለነው።
ናችሁ የዚህ ህመም የተሻለ treatment ያገኛል ያሉኝ ህንድ ሀገር ነው። ህንድ ሀገር ማክስ፣ ኒው ዴልሂ ማክስ የሚባል ሆስፒታል ውስጥ ነው።
መቼ ልትሄዱ?
ቅዳሜ፣ ቀጣይ ቅዳሜ የሚፊታችን ቅዳሜ ነው።
እንግዲህ መሐመድ ሀሰን ቪዲዮ ላይ እንደተመለከታችሁት ህንድ ሄዶ ነበር ለሕክምና። ከህንድ ከመጣ በኋላ አሁን ያለበት ደረጃ ምንድን ነው? ወደፊትስ ያለው ራዕይና ዓላማ ምንድን ነው? ህልሙ ምንድን ነው የሚለውን ጥንካሬውን ልናጋባባችሁ ብቅ ብለናል። መሜ ባለፈው ቪዲዮ ከተሰራ በኋላ ከብዙዎች ጋራ በ comment የምትገናኙ ነበር፣ በመደወልም የምትገናኙት እንዳሉ ነግረኸኛል። የምትደዋወሉት የተወሰኑ ስልክህን አላስቀመጥኩላቸው ነበር። እኔንም የሚጠይቁ በ inbox ም የሚጠይቁ አሉ። Anyway ዛሬ ግን እዚህ screen ኑ ላይ የመሐመድን ቀጥታ ልታገኙበት የምትችሉ የመሐመድና የእህቱን የሁለቱን ስልኮች እናስቀምጣለን። ግን በ comment ኦችና ስትገናኝ በነበረው በሱ ብንጀምር ውድ ተመልካቾቻችን ጋር እንዴት ነበረ ስሜትህ?
በቅድሚያ ድጋሚ ስለተገናኘን በጣም ደስ ብሎኛል። እንዴት ናችሁ? ሰላም ናችሁ? ሰላምታ ይድረሳችሁ በቅድሚያ ማለት እፈልጋለሁ። ያኔ ያው ለመሄድ አንድ ሳምንት ሲቀረኝ በሰራነው ፕሮግራም በኋላ comment ኦቹ በጣም አበረታች ነበሩ። ብዙዎቹ መልካም ምኞቶች ተመኝታችሁልኛል። ሁላችሁም ከኔ ጋር በጸሎትም በዱዓም እንደምትሆኑ ቃል ገብታችሁ ነበረ። ያ በጣም አስደስቶኝ ብርታት ሆኖኝ ነበረ ወደዛ ሄድኩት። ከአንዳንድ ከተወሰኑ ልጆች ጋርም በቴሌግራም እና በስልኮች ተገናኝቻለሁ። በጣም ደስ ብሎኛል። አዲስ ወዳጆች አፍርቼበታለሁ ለማለት እፈልጋለሁ እና በጣም አመሰግናለሁ። ለሁላችሁም ማመስገን እፈልጋለሁ።
እንግዲህ ይሄ በየጊዜው ህንድም እያለ እየተደዋወለ ስናወራ የምትጽፉትን comment ኦች እንደ በስም ዝርዝር ባንል እንኳን ይሄን አይነት comment ተጽፎልሃል እለዋለሁኝ። እሱም ይሄን አንብቤያለሁኝ እንዲህ ተብያለሁ ይለኛል። እና እውነት ለመናገር ሳሪም ስትናገር የነበረው አሁንም የምናየው የእናንተ comment like ኣችሁ ራሱ ቁጥር እናያለን። ማሚ ይሄን ያህል ሰዎች like አደረጉ። That means like ማለት በርታ አብረን ነን ነው፣ ሌላ እንትን የለውም።
አስደሳች ነገር ነው።
የቪዲዮ መልእክት ጋር ነው፣ ቀጥታ ለኛ አይደለም። የቪዲዮ መልእክት ጋር ስለሆነ በሱ አሁንም ነገም ከነገ ወዲያም እኛም like አድርገናቸዋል።
ቀጥሉበት። Like አድርጉን።
በረከታችሁ ይብዛ፣ በረከታችሁ ይብዛ እና ሞራል ነው በእውነት እውነት እውነት ለመናገር negative ነገር አንደኛ negative አይመጣም ከየትም፣ ግን ሁሉም comment ኦች positive ነበሩ እኮ አይደል?
አዎ፣ አሜን አሜን። በጣም የምር።
ገንቢዎች ናቸው። በጣም ሞራል የሚሰጡ ናቸው። ደስ ብሎኝ እንዴት ነው ያደርገኝ።
አይደለ?
አንድማ ደግሞ ቀረቤታም ነበረው ለሄድ አንድ ሳምንት ሲቀረው ስለነበረ tension ኦች ነበሩብኝ።
አዎ፣ ስትመጣ አዎ
ከብዙ ነገር ጋር የተገናኘ አለ።
ኦፕራሲዮን አለ እዛ የሚጠብቅ ሳምባ ኦፕራሲዮን ተደርጎ መለስ
እሱን ሰው በረራም እፈራ ነበር።
አውሮፕላን ላይ ደግሞ በረራ ፍራቻ እንደገና ደግሞ እንደ ማንኛውም ሰው አይደለም አንተ የምትሄደው፣ ኦክሲጅን ተደርጎልህ ነው
እፈራለሁ። የመጀመሪያዬም አይደለም። Normal አይደለም። ብዙ ነገሮች ስላሉ
ስትሄደው ኦክሲጅን ተደርጎልህ ነው ከዚህ የሄድከው።
በምርመራ አድርጌ ምን ያህል ኦክሲጅን ያስፈልገዋል የሚለው ተጠንቶ በባለሙያ እሱ ተወስኖ ነው የሄድኩት።
ከዛ plane ላይ ኦክሲጅን ተገጠመ።
ኦክሲጅን Plane ላይ እንደውም የበለጠ ኦክሲጅን የሚያስፈልግበት ቦታ ስለሆነ ግድ ነበር።
ስለዚህ በዚህ ሁሉ ፍራቻ ውስጥ ሆነ comment ኡ
Comment ኡ ሲያበረታታኝና ያው ቢያንስ ሀሳቤን ወደዛ እንዳዞር ሲያደርገኝ ስለነበረ ደስ ብሎኛል።
Thank you። ስለዚህ ከልብ ነው የምናመሰግነው።
እናንተም እጅ ስላለበት በፊት ለፊት እናንተንም ማመስገን እፈልጋለሁ። ጓራው እንዳለው
እሱ የታወቀ ነው።
የኛ የራሳችን ጉድ ነው። አንተ
ከቀኝ ኪስ ወደ ግራ ኪስ ነው አይነት ነገር ነው። እንትን አይልም።
አንተ የራሳችን ነህ። ወደ ጨዋታችን እንምጣና ማሜ እንግዲህ plane ብለን ጨዋታ ጀምረናል። ከዚህ ጉዞ እንጀምር። እንዴት ነበር ህንድ ስትገባ? አየሩ እንዴት ተቀበለ? የጤና ሁኔታ እንዴት ነበረ? ሐኪሞቹ ጋራ ስትገባ ካለው ብንጀምር።
ያው እንግዲህ እንዳልኩ በረራ የመጀመሪያ ጊዜ ነው። በረራውም ቀላል የሚባል አይደለም። ከ6 ሰዓት በላይ የሚፈጅ ነበር እና እንደዚሁም ሳስበው ትንሽ ከበድ የሚል ስሜት ነበረብኝ በበረራ እንዳልከው የህመሙ የኦክሲጅን መጠቀሜ ከፍታ እየጨመረ ሲሄድ የኦክሲጅን እጥረት ይኖራል የሚለውን ነገሮች ምናምን ጫና ነበሩብኝ። ግን በረራው ላይ ከገባው በኋላ ግን ያ ሁሉ ነገር ቀለል ብሎኛል። እንደጠበቅኩት አላገኘሁትም። እንደ ፍርሃቴ ያህል ስሜት አልተሰማኝም። ጥሩ ነበር። አልሐምዱሊላህ በሰላም እዛ ገብተናል። ከገባም በኋላ እንግዲህ ከኤርፖርት ጀምሮ የነበረው አቀባበል በጣም ጥሩ ነበር። ያው እነሱ ዝግጁ ሆነው ነው የጠበቁን ከአምቡላንስ ጋር ቀጥታ ወደ ሆስፒታል ያመራ ነው። እሑድ ቀን ስለነበረ ብዙም ባለሙያዎች አልነበሩም። ያን ቀን ቀጥታ ገብቼ የመጀመሪያ ምርመራ አድርጌ አልጋ ነው ያዝኩት።
ሆቴል ነው ያረፋችሁ?
አይ ወደ ሆስፒታል ውስጥ ነው የገባሁት።
Okay፣ ሆስፒታል።
ቅድሚያ ምርመራ አደረኩኝ በ emergency። ከዛ በኋላ ወደ ተዘጋጀልኝ ክፍል አረፍኩ። ሕክምና የጀመረው ሰኞ ቀን ነው።
አማን እንደው ላቋርጥና ይቅርታ፣ ከኤርፖርትም የሚቀበልህ መኪና ላይ ኦክሲጅን ነበር ነው?
እሑድ ቀን ገባን።
ከ plane ላይ ኦክሲጅኑን ይዛችሁ ወረዳችሁ?
አይ በቃ አምቡላንስ ተዘጋጅቶ ይጠብቀን ነበር።
አምቡላንሱ ላይም ኦክሲጅን አለ፣ የሕክምና ባለሙያዎች አሉ።
ሙሉ የ medical የተሟላበት ከነ ባለሙያው የሆስፒታሉ ኦክሲጅን የሆስፒታሉ አምቡላንስ ይጠብቀን ነበር።
አምቡላንስ አለ። ከእህት ጋር ሆነ በአምቡላንስ ሰው ሰራሽ ኦክሲጅን ተገጥሞልህ ወደ እሺ፣
ወደ ሆስፒታል አመራን። ሆስፒታል ገባን። የመጀመሪያውን ምርመራ ካደረኩ በኋላ ወደ ተዘጋጀልኝ ክፍል አመራሁ እና እሑድ ቀን ስለነበር ያው ቀጥታ ክፍል ውስጥ ነው የተቀመጥኩት።
okay፣
በሚቀጥለው ቀን ሰኞ ቀን ዋናውን ዶክተር ያገኘሁት የዛኔ ነው። ጥሩ ሕክምና ነበረ። ያው እነሱም ጥሩ ዝግጅት አድርገው ሁኔታውን ቀደም ብለው አይተውታል። የኔን case ተዘጋጅተውበት የጠበቁት ነገር ነው እና የመጀመሪያዎች ምርመራዎች አሉ የተባሉትን በዚህ ጉዳይ ላይ የሚያስፈልጉ ምርመራዎች በሙሉ ከተከናወነ በኋላ ሐኪሞቹ በ2 ቀን ውስጥ surgery ያስፈልገዋል አያስፈልገው የሚለውን ከ CT scan በኋላ በተለይ እሱን ተነጋገሩ። Surgery እንደማያስፈልገው ነገሩኝ እና መድኃኒቶች የተለያዩ መድኃኒቶች አሉ። እነሱን በመሞከር በ70ና 80% ሙሉ ለሙሉ ከኦክሲጅን ነፃ የምትሆንበት አማራጭ ይኖራል በዚች 4፣ 5፣ 6 ወር ያህል ውስጥ የሚል ሀሳብ ሰጡኝ። ለ4 ቀን ያህል ሆስፒታል ቆየሁ። ክትትል እየተደረገልኝ የተለያዩ መድኃኒቶችን እየወሰድኩ 4 ቀን ቆየሁ። ከ4 ቀን በኋላ ወደ ሆቴል አመራንና በተመላለሽ በሳምንት አንዴ እየተመላለስኩ check up አደረግኩ እና ከሳምንት በኋላ ከመድኃኒቱ በኋላ የነበረው ለውጥ ጥሩ ነበር።
Okay፣ በእነኛ ጊዜ
ሳምንት አዲስ መድኃኒት ወሰድኩኝ። አዳዲስ መድኃኒቶችን ጀምሬ ለሳምንት ያህል ከወሰድኩ በኋላ ጥሩ ነበረ ለውጡ።
okay፣
ከዛ ተጨማሪ አንድ ሳምንት ጨመርኩኝ
እዛው ጨመር
እና ከዚህ የላከኝ ኤጀንሲ ደግሞ እንደ አጋጣሚ አንድ ሕክምና ብቻ አድርገህ ከምትሄድ እዚህ ድረስ ከመጣህ ሌሎች ሆስፒታሎችን በማየት ሌላ አማራጭ እኔ የተባለና እሱንም ተቀብዬ ወደ ሌላ ሆስፒታል እንደገና አመራን። ይሄ የሆነው ከ10 ቀን ከምናምን በኋላ ነው።
በኋላ
ሌላ ሆስፒታል ሄድን። እዛም ምርመራ ከተደረገልኝ በኋላ ተመሳሳይ ውጤት ነው። ተመሳሳይ ነገሮች ናቸው። ትንሽ የመድኃኒቶችን የመጠናቸውን የመቀነስ ካልሆነ በስተቀር almost ሁሉም እኩል ነው ያለው ነገር እና በዚህ ሁኔታ ነው ለአንድ ወር ከአንድ ሳምንት ያህል ቆይቼ የመጣሁት።
አንድ ወር አንድ ሳምንት እየተጫወትን እንሄዳለን። እንግዲህ ስለ surgery ስናወራ ቀዶ ጥገና እንግዲህ እግሮቿን የተለያየ ቦታ የተከፋፈተች ስላለች።
ምን ማስተዛዘኛ አድርጋችሁ ልታወሩ ነው?
No, አይደለም። Surgery ውን እንዴት ጠብቀ ነበር? Surgery lung ላይ አብሶ የውስጥ አካል ላይ ከሁሉም አካሎች ሳምባ ላይ የሚደረግ surgery ብዙውን ጊዜ risk ነው አይደለም? በወቅቱ በዚያን ጊዜ ያንተንም አንተ ታውቀዋለህ፣ ታነባለህ፣ እንትን ትላለህ። ግን ያንተንም ስሜት ለመጠበቅ በርታ፣ ሐኪሞች እንዳሉት ይሁን እንበል እንጂ እኛም በግላችን ሰግተናል፣ ፈርተናል። ምክንያቱም የቅርብ ወዳጃችን ራሱ እዚሁ surgery ገብቶ አርፎብናል። ደገፋ አርፏል።
ደገፋ ለምንድን ነው?
እዛው ከኦፕራሲዮን ክፍል አልወጣም፣ እንደውም እዛው እንዳለ ነው ያረፈው። እና ሳምባ ላይ
በሚቀጥለው ቀን
የሚደረግ ቀዶ ጥገና risky ነው ብዙውን ጊዜ፣ ሁሉም ጋር risk ነው። ልብም ላይ ምንም የሳምባ ደግሞ አብሶ ረጅም ጊዜ በኦክሲጅን ስትቆይ ስለነበረ ያለመደረጉ
አዎ፣ ትንሽ እግዚአብሔር ይመስገን።
እግዚአብሔር ይመስገን። አንተም በዚህ ስሜት ላይ እንዴት ነበር ስሜት ነው ይደረግልኝ ካልተደረገልኝ?
አይ
አንዳንዴ ደግሞ እንትን ታስባለህ እኮ ካልተደረገ።
የሚድን የማይመስልህ
አዎ
አይደለ? ለነገሩ ይሄንን አይሆንም የሚለውን ነገር ከዚህም ገምተው ነበር የነበሩ ሐኪሞች።
okay
Surgery የሚደረግ ዕድል በጣም አነስተኛ ነው ብለውኝ ነበር እና እኔም አልጠበቅኩም ያን ያህል።
ያን ያህል አልጠበቅኩም።
ግን እዛ surgery ልትሆን ትችላለህ ላይሆንም ይችላል የሚል የ3 ቀን ቀጠሮ ሲሰጡኝ ግን እዛ ውስጥ መወዛገብ ነበር። በቃ ጥሩ ስሜት ላይ አይደለም የነበርኩት።
አዎ የት ይሆናል ሌሊቱን ሁሉ 24 ሰዓት 48 ሰዓት ይሆንብሃል ነው 7 ቀን ነው የሆነው።
ከባድ ነው ሁኔታው። ከባድ ነበር።
ደግሞ አያጥርም እኮ አይደል?
አይ ከባድ ነበር።
አዎ surgery ነገ ይደረጋል ወይ አይደረግም ብለው ሲወስኑ ከባድ ነበር።
አያጥርም እንደዛ
ምን ነበረ ሆስፒታሉ? እንደገና ለማስታወስ ያለ ተመልካቾች፣
ኒው ዴልሂ።
ማክስ ሆስፒታል፣ ማክስ super specialty ሆስፒታል ነው የሚባለው የመጀመሪያው።
ማክስ ኒው ደልሂ city ላይ ነው ያለው።
ኒው ዴልሂ ነው። ሁለተኛ የሄድኩበት ደግሞ ፎርቲስ super specialty ሆስፒታል ይባላል።
Okay።
ሁለት ሆስፒታሎች ላይ ነው በቃ ክትትል ያደረኩት።
በአንድ ከተማ ውስጥ ሁለት ሆስፒታሎች ውስጥ ሁለተኛውን የሄዳችሁት የዚህኛው መልስ እዛ ጋር አለ ወይ ነው። ሌላ ምርመራ እናድርግና እንየው ነው። ግን ሁለቱም የሰጡ ምላሾች አንድ ነው።
ተመሳሳይና ተቀራራቢ ነው።
እነኛ መድኃኒቶች ወሰድክ፣ ለውጦች አሉ፣ አቅም አለ፣ የመተንፈስ አቅምህም እየተስተካከለ ነው። ግን ወደዛ ከመምጣታችን በፊት አየሩ እንዴት ነበር? እዛ ስናወራ ትንሽ
እንግዲህ ትልቁ ለውጥ ከነበርኩበት አካባቢ ትልቅ ለውጥ ያየሁት የአየር ጸባዩን ነው። የአየር ጸባዩ እጅግ በጣም ከባድ ሙቀት ነበረ። በአማካይ 44 ዲግሪ አካባቢ ነበረ እና እስከ 46 የሚደርስበት ጊዜ ነበረ።
44።
ከፍተኛ ሙቀት አለ። ከ AC አጠገብ እኔ ዞር ብዬም ተቀምጬ አላውቅም ነበር። እና ያው ሆስፒታልም ሆቴል ውስጥም AC ዎች ስላሉ ያ ነው እንጂ በጣም ለአፍታ እንኳን ወደ ውጭ ወጣ ብዬ ሳየው ግን የሆነ በጣም ከባድ አየር ነው። እንኳን ለእንደኛ አይነት ህመም ላለበት ጤነኞች እንኳን የሚቋቋሙት አይደለም።
ጊዜ አለ አይደለ? 42 እና 44 ዲግሪ አይደለም 30ዎቹ ቤት ውስጥ እኮ ዲግሪው ከፍ ካለ ለመተንፈስ ይቸግራል።
ይቸግራል በጣም።
ትንሽ ይከብዳል።
ለጤነኛም ሰው እኮ ከባድ ነው የሚሆነው።
አዎ
ስለዚህ በዛም ሆነ ስናወራ ከባድ ጊዜ ነው።
እሱ ይከብድ ነበረ።
በዚህ አየር ንብረት ውስጥ ሆኖ ወጥቶ መንቀሳቀስ ለመተንፈስም አይታሰብም።
አዎ ወጥቶ ለመንቀሳቀስ በጣም አስቸጋሪ ነው። አይሆንም፣ አይታሰብም።
እንደገና ደግሞ ሌላስ ደግሞ እንደው እንደ ጨዋታ እናንሳውና ከሐኪሞች ጋር ስታወራ አንድ ሁለት ኦዲዮ ልከልኛል። የሐኪም ውጤት ሲያወራ የህንዶች እንግሊዘኛ አለ ደስ የሚል እንግሊዘኛ ዳዶ ዲዳ
አዎ
ቋንቋ እንግዲህ ቋንቋው
የህንዶች እንግሊዘኛ ምናምን ይበዛል እና እንደሱ የመግባባት ጠቅሞሃል፣ እንግሊዘኛውም ጠቅሞሃል።
ይላል
ስለዚህ የላክልኝን
ኦዲዮ።
የኦዲዮ ከሐኪሞቹ ጋር የምታወራበትን የእንግሊዝኛ ኦዲዮዎች ሳዳምጥ አሁን የምናደርገው ውይይት ወደ ቀድሞ ልመልሰው ኢንጂነር መሐመድ በሚለው እንቀጥል እንጂ
አዎ እግዚአብሔር ይስጥ፣ እግዚአብሔር ይስጥ።
እንቀጥል እንጂ ታዲያ እስካሁን ድረስ በዛው ደግሞ ተመልካቾቻችንም ያስታውሱት የኢንጂነርነት ማዕረጉ አይገፈፍ።
አዎ ኢር ኢር በልና አይገፋፍም።
በስንት ልፋት ጥሮ ግሮ ያመጣው ነው እየሰራበት ባይሆን በጤና ምክንያት ያንን ግን መግፈፍ አይቻልም።
አይቻልም።
ከየትም እንትን አይሆንም አይደለ እንዴ? አይሆንም እኮ። እሺ ኢንጂነር እንግዲህ እዚህ ደረጃ ላይ ተደረሰ። ከዛ በኋላ ሰው መድኃኒቶቹን ለአንድ ወር ያህል ከተወሰደ በኋላ ወደዚህ ለመምጣት ሲወሰን ምን ደረጃ ላይ ደርሰህ ነው? ከአሁን በኋላ ምን እንዲደረግ ነው ወደ ኢትዮጵያ የመጣው? ከአንተ አንደበት እኔ እንኳን አውቀዋለሁ፣ አውርተናል። እስቲ ከአንተ አንደበት ብትነግራቸው።
መድኃኒቶቹ እንግዲህ ከታዘዙ በኋላ ከመድኃኒቱ ጋር እኩል አብሮ የሚሄድ የስፖርት እንቅስቃሴ አለ። Physical activity ለሳምባ ለየት ያለ የሳምባ ጡንቻን የሚያጠነክር ልዩ የሆነ በባለሙያ የሚሰራ pulmonary rehabilitation የሚባል center አለ። እዛ ውስጥ የሚሰራ exercise እሱን ታዞልኝ ነበረ። እና እንደዚህ አይነት center ያው አገር የምታገኝ ከሆነ በቀጥታ ሄደህ ይሄንን መጀመር አለብን የሚል ነው። ቢያንስ ከ2 እስከ 3 ወር ያህል ከመድኃኒቱ ጋር ጎን ለጎን ይህን በመስራት የተሻለ የጤና መሻሻል ያመጣል የሚል ነበር።
ወሳኝ ነው።
አገር እዚህ ከመጣሁ በኋላ ግን ያን center አላገኘንም። እዚህ ሀገር ስለሌለ የግድ ያለው አማራጭ ምንድነው? ከዩቲዩብ ላይ ቪዲዮዎችን በማውረድ እቤት ውስጥ እንቅስቃሴ ማድረግ ነው። እነሱን እየተከተሉ በእሱ ያው እንቅስቃሴ እያረኩ ነው።
እጅግ ይጠቅማል።
እሱ ይጠቅማል።
እውነትም ነው። ቅድምም እያወራን ነበረ።
ከመድኃኒቱ ጋር ያልተናነሰ ጥቅም ነው ያለው ነው ያሉት እነሱ።
እንደውም ከፍ ሳይል አይቀርም። ምክንያቱም ሁላችንም ከልምድ አንጻር እናውቅ የለ በሳምባ ላይ አይደለ not አሁን ሳሪ እግሯ ላይ ያለው ችግር አለ አይደል? ከኦፕራሲዮኑ ግማሽ ቀን ነው፣ የ4 ሰዓት የፈጀ ኦፕራሲዮን ነው የተደረገው። ከኦፕራሲዮኑ በኋላ ግን ረጅሙን ወራት አሁንም እያደረገች ያለችው የፊዚዮቴራፒና exercise ነው።
Exercise
ጡንቻዎች ቆመዋል። ረጅም ጊዜ እንትን ያሉ ናቸው። ጡንቻዎቹን መመለስ አለ፣ ከዛ ጡንቻዎቹን ማጠንከር አለ። እኔም ደግሞ ከልምድ አንጻር ያየ ነው የቲቢ ሕክምና ከጨረስን በኋላ ሁላችንም almost አምስት ስድስት እርምጃ ተራምደን የመጀመሪያው ጊዜ ይደክማል።
ግድ ነው።
ከዛ እየጨመርክ እየጨመርክ ትሄድና ራስን ራሱ የምትፈትሸው ትላንትና ስናወራ የነበረው ነገር አለ፣ 6 minutes of walk የሚለው 6 ደቂቃ መንገድ የመንገድህ አይነትም ይወስነዋል። ዳገትም ሲሆን ያን ይወስነዋል። ያንተ ደግሞ የሳምባ ጡንቻ ከሐኪሞችም ጋር አውርተናል። እኛም ከልምድ ለአንተ ነግረውሃል፣ ከአንተ ጋር አውርተናል። ከልምድ የሚያየ ነው። አሁን ኦክሲጅን ስታደርግ እኮ ሳምባህን ኦክሲጅኑ ራሱ ነው እንዲህ እንዲህ የሚያደርገው፣ በራሱ ጡንቻዎች አይንቀሳቀስም።
አይንቀሳቀስም። ያው አጋዥ ስለሆነ ግማሽ ከዚህ ግማሽ ከራስ እየወሰደ
አጋዥ ስለሆነ እየወሰድክ ነው። ከአንተ force አምጥቶ ጡንቻዎቹን ለማዳበር ጊዜ ይፈልጋል። ይሄንንም አምነን ነው የምንሄደው። በእነኚህ በተሰጡት ጊዜያቶች ውስጥ ፈጣሪ ረድቶህ ሙሉ ለሙሉ ኦክሲጅንንም ትተህ ቆመህ እንደምትሄድ እናምናለን።
ግድ ነው።
ይህን አሉህና መጣህ፣ exercise ኡን መስራት ጀመርክ ቤት ውስጥ። አሁን እንግዲህ ከመጣህ ወራት እያስቆጠርክ ነው። እኛ 6 ወር ጠብቀን ለተመልካቾቻችን እንቀርባለን ነበር ያልነው፣ አይቀርም ለወደፊትም። አሁን ግን ያለህበት ደረጃ ላይ exercise ኡን እየሰራ መድኃኒቱን እየወሰድክ እስቲ እንዴት ነው የሚገለጸው? በቁጥርና በጤና ላይ ያለው ብንገልጸው፣ በቁጥር ቢገለጽ በ percent።
ያው ስሜቶቹን ነው መጀመሪያ ለመግለጽ የምፈልገው። ከዚህ ሕክምና በፊት የነበረው አብዛኞቹ ስሜቶች የደረት ህመም፣ የራስ ማዞር ምናምን እነሱ በጣም ቀንሰዋል የነበሩ ስሜቶች እና ለውጡ አለው። የትንፋሽ ማጠሩ እንደዚሁ መሻሻል አለው። እሱ ለውጥ አለው። በ percent ያልከው እንግዲህ ያው
ግምታዊ
ግማሽ
ግምታዊ።
ግምታዊ አሃዝ።
50% ያህል አሁን የኔ ያተናፈስ እንትኔ ተስተካክሏል።
ታዲያ ማናየበት እንዴ?
ስለዚህ አይደለም አሁን ምኞታችንን 100%
ከነበረው
የምናረገው አየህ?
እንዲመጣ ስንት percent ነው የምንመኘው? 50 ነው የሚቀረን ነው። አየህ?
አናሳ ነው የሚቀረን። ስለዚህ
ያ ወደዛኛው ተመልካቾቻችንም ምን ያህል ደረጃ ነው ያለው አሁን እንዴት ይሆን የሚለውን ጥያቄያቸው ስለሚሆን ነው። ስለዚህ ዋናው ትልቁ ነገር ህመሞች የሉም፣ ለውጥ ይመጣሉ።
ቀንሰዋል። በጣም እነሱ ለውጥ አለ።
ሌላ እኔ ማለት የምፈልገው ነገር አለ። ለውድ ተመልካቾቻችን፣ ለእነኚህ እጅግ በጣም ለምናከብራቸው፣ ለሚሳሱልን፣ እኛ አይደለንም እነሱ በጣም ለሚሳሱልን ወዳጆቻችን መልእክትም አለኝ።
እነሱ
በአንተ ስም ፈቃድህ ይሆናል ብዬ አስባለሁ። መልእክቴን ላስተላልፍም እፈልጋለሁ። ምንድን ነው መልእክቴ? የተለያዩ የቅርብ ሰዎች ደግፈውት መጽሐፉንም ለገበያ አቅርቦ ነው ማሜ ወደ ሕክምና የሄደው። የነበሩትን ገንዘቦች ሁሉ ወጪ አውጥቶ ነው ህንድ ድረስ ሄዶ ደክሞ ታክሎ አሁን እዚህ ደረጃ ላይ የደረሰው እና በሚዲየም የሆነ ካሁን በኋላም ወደ ትክክለኛው ጤና ላይ ይመጣል ብለን ነው የምናስበው።
የደረሰ።
ፍቃዱ ከሆነ የእንትን አይደለም ይሄ አንዳንድ ጊዜ ለእኔ ስቅጠጥ ስለሚለኝ ነው፣ ስላላስፈቀድኩትም ነው። የመጀመሪያው ደረጃ ያሉህን መጽሐፎች፣ እጅግ ላይ ያሉትን መጽሐፎች ተመልካቾቻችን መግዛት ቢችሉ soft copy ውም ካለ እዚህ ስልክ እዚህ screen ላይ ተመልካቾቻችን ስልክ ቁጥሩም ይኖራል፣ የባንክ account ም ይኖራል። የእሱና ከቤተሰብ የአንድ ሰው ስልክ ቁጥርና የባንክ account እናስቀምጣለን። እጁ ላይ ያሉ መጽሐፎች አሉ። መሐመድ ሀሰን የጻፋቸው መጽሐፎች አሉ። እነሱ መጽሐፎች በመግዛት ብታበረታቱልን በቀጣይ እንደ ፈጣሪ ፍቃድ እኛ የምንሰራው የድርጅታችን ቀንደኛ የስራ ባልደረባችን ነው።
ቢሮ ራሱ አዘጋጅተለታል።
በቀጣይ ቢሮ ሁሉ ተዘጋጅቷል። አሁን ደህና እንደሚሆን ስለምናምን የእኛ ቀኝ እጅ ነው። እኛ ቢሮ ውስጥ አንድ ቢሮ አለው ኢንጂነር ማሜ። በሚቀጥለው ጊዜ እዚህ ጋር ቁጭ ብለን አይደለም እንደ ፈጣሪ ፍቃድ እናንተን የምናናግራችሁ፣ ቁጭ ብለን ቢሮአችን ነው። ኢንሻአላህ
ኢንሻአላህ
ኢንሻአላህ ግድ ነው እንዴ?
ግድ እንደ ፈጣሪ ፍቃድ ቁጭ ብለን ነው። ይሄ እንዲሆንልን ጸሎታችሁ ብርታታችሁ አለ። አሁን ደግሞ ትንሽ በወጪም የመዳከሙ ጉዳይ ስላለ በምንችለው አቅም ሁላችንም አጠገቡ እንቆማለን። ግን መጽሐፉን መግዛት ብትችሉ እዚህ ኢትዮጵያ ውስጥ ያላችሁ ባላችሁበት አድራሻ ባላችሁበት ከተማ በፖስታ ሳጥን ቁጥራቸው መላክ ትችላለህ።
መጽሐፉን
ይቻላል።
ውጭ ላይ ያላችሁ ሰዎች ደግሞ ባንክ account አለ። የባንክ account ውስጥ ክፍያውን በማድረግ የመጽሐፉን soft copy በምትፈልጉበት መንገድ
ያው በ soft copy በፖስታ እኮ ይቻላል አይደል? ወደ ውጭ
ይቻላል። መጽሐፉም አሁን እጁ ላይ ታትሞ የተቀመጡ ስላለ በፖስታ ማሽገን ለማስታወሻ እንዲሆን hard copy ውንም መላክ እንችላለን።
ስለሆነ ስለዚህ በፖስታ P.O. Box ቢልኩ ይቻላል።
እንደዛ ተሻለ
እኛም አብረነው ስላለን መላክ እንችላለን።
ቀላል ነው። ይቻላል። ችግር የለም። እንተባበራለን ደግሞ በዚህ ጀምሬያለሁ እኮ፣ ሀሳብ እንዳይገባችሁ ችግር የለም።
አዎ እግር አውጥታለች።
ይሄ ስራ እንደውም የሳራ ቢሆን ይሻላል፣
ችግር የለውም።
አዎ
በጣም
እመርጣለሁ።
ዞር ዞር ትበልበት አይደል?
በዛው
ይኸውልህ አንድ ነገር ሲመጣ እኮ በምክንያት ነው።
እንደዛ ነው። ልክ ነሽ።
ስለዚህ እቺ ነገር ስትመጣ ደግሞ እኔ እቺን አሳካለሁ። ምንም ችግር የለውም።
አሁን እኮ አይደለ እኔ እግር አውጥቻለሁና ይህን መጽሐፍ በማዞር በእግሬ እተባበርሃለሁ አለ።
I will of course
እሱ ደግሞ አሁን ኦክሲጅን ትቻለሁና መተንፈስ ላግዝሽ ሊል እኮ ነው።
ምን አለበት ታዲያ? ውይ ምን አይ መተንፈስማ አታግዘኝ ማሚዬ፣ እንዴ መተንፈስ አታግዘኝ፣ ችግር የለውም።
ሩጫ አይ no ተው እንጂ ገና እኮ ይካሄዳል።
እሱ ላይ full ነች። ችግር የለም።
የሆነ time ላይ እሷ እግር ላይ ነው፣ አንተ ጋር ትንፋሽ ነው።
እንዴ እንትን እንዳለ
ሁለታችሁ እኮ የሆነ የሩጫ ውድድር ይኖራል።
ኧረ ችግር የለውም።
ያው እኔ ትንሽ ሄጄ ስለማለከልክ ዳኛ ነው የምሆነው።
አይ ሁል ጊዜ ይኸውልህ የሆነ ፕሮግራም እንደዚህ የመሯሯጥ የመዣዣ ምናምን ፕሮግራም ከወጣ አይ እኔ እኮ ስራ አለብኝ ወይ ደግሞ እኔ እኮ ትንሽ ምናምን ብሎ ያሳብባታል እንጂ
አይደፍርም።
አይ አልደፍርም፣
ኧረ አይደፍርም፣ አይደፍርም።
Okay።
አልደፍርም። የ challenge የሆኑ ነገሮች ላይ አረ መንገድ እኮ ችግር አለብኝ አለ እኮ።
በእይታ ብቻ ካልሆነ አይደፍርም። በእይታ ብቻ ነው የሚደፍረው።
ለዚህ እኮ ነው ይሄንን የምነግርህ።
Okay።
አሁን ረጅም መንገድ ዳገት ምናምን እኮ የሆነ ቦታ ላይ አለ። አሁን የእኔን የራጅ ውጤት ባሳይ ሳምባይ ላይ አለ half part
ስሜቱማ ይኖራል ሁሉም ላይ አለ።
የማንም ሰው ይኖራል እኮ ግን አይደል?
የአብሶ በሚዳር የታከሙ ሰዎች ሳይኑ አለ። ድካሙ ደግሞ በደንብ አውቀዋለሁ። 7 ወር በኦክሲጅን ቆይቼ የለን ገባ። 7 ወር በኦክሲጅን ከቆየሁ በኋላ ስነሳ ያለኝ ስሜት አሁንም ድረስ ግን አለነኝ።
ስሜቶቹ አሉ፣ የድካም ስሜቶቹ አሉ።
Post treatment የሚመጡ የተለያዩ አሉ እና እገባለሁኝ። እኛም ሁላችንም ያው ከእኛ እኩል ነን። አሸንፋለሁ ብለህ ደረትህ እንዳትነፋ እንጂ እንወዳደራለን። እንዴ 100 ሜትር ይላል።
አይ አሸንፋለሁ። Of course ምን አስበህ ነው እንዴ?
አይ አሁን እኮ ዳርዳርታ እንደዛ ከሆነ ዳኛ ነው የምሆነው።
አይደለም ላለመሸነፍ ብሎ ነው።
አይ ይለይልን፣ ችግር የለም ይለይልን።
አየህ ይለይልን፣ የምር ይለይልን።
አባጋቶ ዳኛ ነው የምሆነው።
እንደዚያ ነው
አይደለም
ጨክነው
የሚሻለው።
ባለፈው
ስንት ሜትር?
ስሜት
ከ100 እንጀምራለን።
ኧረ ጉድ መጣብኝ።
ችግር የለም።
100 ተው እንጂ አንተ ደግሞ
አንተ ደግሞ ምን
አነሰ አነሰ።
በሴንቲሜትር አድርገው እንጂ ቀነዛ ብዙ ተው እንጂ እንዴ ተው እንደው
ለዚህ ግር ለዚህ ግር እንደ 50 ይሆንለት። አየህ አየህ
እሺ በቃ
የሆነ እንዴ አዋ
ስትፈራ አለ ጀግና ነው 100 አለን ይሸመጥጣል።
እና እሱ እዚህ exercise አድርጎ አድርጎ
አይ እርምጃ ነው የመጀመሪያው ውድድርማ በእርምጃ ነው የሚሆነው።
እርምጃ ሩጫ ደግሞ
እርምጃ
እርምጃ ነው የሚሆነው።
ባይዘው እንችላለን።
እኮ
ይቻላል እንዴ።
አሁን አንተ ደግሞ በአጭር ጊዜ ውስጥ ነው የምትችለው። ይችን exercise ከሰራህ አሁን ያየሁት ምንም ኦክሲጅን አትጠቀምም።
እንኳን ደግሞ መድፈር
ማታ ስትተኛ የሆነ ሰዓት ላይ ነው ያለው የኦክሲጅን ይዘት።
በሰዓታቶች ላይ ያህል
አዎ ሌላ ደግሞ ግርም ያለኝ ነገር አለ።
እኮ ስል እኮ ላፍ እንትን አልከኝ።
ምን ልትይ
አይ ሊሰራ የሚሰራውን ነገር ላወራ ብዬ አንተ መጣ።
እኮ እዚያው በር ላይ የሰራች ያሉ fountain ኦች አሉ እንደ sample እነኚህ የሚታዩ fountain፣ ውድ ተመልካቾቻችን፣ እነኚህ የሚታዩት fountain ኦች በሙሉ
አዎ fountain ኦቹ መሀመድ ሀሰን የሰራቸው ናቸው።
የማሜ ውጤቶች ናቸው። እስቲ
በጣም ነው የሚገርመው እኮ የሆነ ሲሚንቶ ነው የሚመስለው ሁላ።
እኔ አሁን በሲሚንቶ የተገነባ ምናምን ነው የሚመስለው። ይሄ እንግዲህ አሁን ከዛ ከመጣ በኋላ የጤና መመሪያ ተብሎ የተሰራ ረዳት ማን ነው
ረዳት ያው ቤተሰብ ነው።
እንጂ ሙሉ ለሙሉ
እቃ በማቅረብ material ኦች በመግዛት ምናምን ቤተሰብ ያግዘኛል።
አይ የጉልበቱን የመተንፈሱን ነው የምልህ።
እሱን ራሱ
መተንፈስንማ ከአላህ ጋር ነው እንጂ በቃ ሌላ
ስለዚህ ይሄ flow ራሱ በዚሁ እየዞረ ራሱ ከወደ ላይ ይሄዳል።
ይህ ለቤት ውስጥ ለሳሎን ቤት ውስጥ የሚሆን water fountain decoration ነው እና በእጅ ስራ የሚሰራ ነው።
Okay
እንደ ጌጥ ነው በቃ የሚያገለግለው decoration ነው።
okay። ብሎኬት ሲሚንቶ ምናምን ግንብ ይመስላል።
ሲሚንቶ ያው የመጨረሻ ለማጣበቂያ የተጠቀምኩት ነው እንጂ ዋናው የሚሰራበት material ፍጭ ፍጭ የምንለው በተለምዶ እሱ ነው።
Okay፣ እቃ ታሽጎ የሚመጣበት ነው።
እቃ ታሽጎ የሚመጣበት ነው እና አንድ ሞተር submersible የሚባል ሞተር አለ፣ ፓምፕ ነው። እነዚህ ናቸው ዋና ዋና material ኦች።
ስለዚህ ውሃ ተመላልሶ ነው የሚመጣው። የውሃ ፍጆታም
አይኖርም። አንድ ጊዜ ውሃ ከተሞላ በኋላ ራሱ recycle ነው የሚያደርገው።
እነኝን ውሃዎች ደግሞ በ light ም color ኣቸው መቀየር ምናምን ይቻላል።
Finishing ኡን ከዚህ በላይ ማሳመር ይችላል።
ይሄ እንትንም ይጨረሳል። አዎ አዎ።
ግርም ነው ያለኝ ብቻ በጣም
እንትን እኮ ነው፣ ኢንጂነር አይደለም እና ታዲያ ይሄ ማሳያ እኮ ነው።
እኮ የምልህ።
ከስር የራሱ ያምራል። ቻርጅ አድርጎ ነው የሚቀመጠው።
በኤሌክትሪክ የሚሰራ ነው።
Direct
ሞተሩ ፓምፕ የሚያደርገው ሞተር በኤሌክትሪክ direct ነው የሚሰራው።
በ adapter
በሞባይል ቻርጀር ነው የሚሰራው።
Okay 5 volt ምናምን something ነው የሚወስደው።
DC ስለሆነ አነስተኛ 5 ቮልት አካባቢ ነው የሚሰራው።
እንትኑ ማድረግ that means እኮ በ charge 5 ቮልት ነው። ስለዚህ በቻርጅ ድንጋይም ይቻላል
ከ3 እስከ 6 ቮልት ድረስ ነው የሚሰራው። በባትሪ መስራት ይቻላል።
መስራት ይችላል አይደለ? ይሄንን ስራ የማሳደግ
አዎ ሀሳቡ አለኝ።
አንድ ውስጥ አሁን ሳይ እንግዲህ ከዚህ በፊት ያው ኢንጂነር መሆንህን ነው የማውቀው። ስለዚህ ጉዳይ አውርተን አናውቅም።
Technical ነገሮች እንግዲህ አላወራንም፣ ስለ ሕክምና ነው
ስለ ሁል ጊዜ የምናወራ
እና
አጀንዳችን ሁሉ ጊዜ ስለ ሕክምና
አጀንዳችን በሙሉ
ዋናችን እሱ
በህመሙ ዙሪያ ነው።
መድኃኒት፣ ሕክምና ምናምን ነው።
ነጥባችንን የሚያም ስለነበረ
ይሄንን ስራ ግን ይሄ ቤት ውስጥ ባሉ በትናንሽ ነገሮች ነው እየሰራ ያለው። ግን ለሚፈልጉ ሰዎች ሳሎናቸውን ለማሳመር ለማድመቅ ለሚፈልጉ ሰዎች የራሱን ወጪ አውጥተህ በተለያዩ ዲዛይኖች ለመስራትና ለማሳደግ ውስጥ ያለው ምንድን ነው የሚባለው ፍላጎት፣ እቅድ ነው የሚባለው።
ፍላጎት።
እንዴት ነው?
መጀመሪያ እንደ መነሻ እንግዲህ ይህን ስራ ያሰብኩት ምንድነው፣ እቤት ስቀመጥ እቤት ተቀምጬ ልሰራው የምችለው ምንድነው የሚለውን አስቤ ነው። ከዚህ በፊት ያው construction ላይ ስለምሰራ ያን ስራ አሁን ማምጣት አልችልም። እቤት ውስጥ ግን ልሰራው የምችለው ምንድነው የሚለውን ሳስብ እንደዚህ አይነት ነገሮች ቀለል ተብሎ የሚሰሩ የእጅ ስራዎች እነሱም ብሞክር ብዬ ሁልጊዜ አስበው ነበር እና ያጣሁት የነበረው እቺ ሞተሯን ነው። እቺ submersible የምትባለው water pump እኛ ሀገር አትገኝም። አሁን እዛ ለሕክምና በሄድኩበት ነው ከዛ አግኝቼው ነው ይዤ የመጣሁት እና ሞተሯ ጎሎኝ
በዛው እንግዲህ ተመልካቾቻችን እንግዲህ
ጉድ ይኸውልህ እንግዲህ
እስካሁን
ላኩልን እንዴ አይደለ እንዴ?
እንዴ ላኩልን እንጂ።
ብዙ ውጭ ያላችሁ ኢትዮጵያውያን እንግዲህ ተጠቅመዋለች።
አዎ
ስልኳ አለ፣ ተጻጻፉና ምን እንደሚሆን እኔ በደንብ አላውቀውም። እሺ
እና ሞተሯ ስለጎደለችኝ ብቻ በሀሳብ ደረጃ ይዤው ቁጭ ብዬ ነበር ለብዙ ጊዜ ማለት ነው።
okay
እና አሁን ይሄን እዛ ኢንተርኔት ላይ እዛው ሆኜ search ሳደርግ እዛ ገበያ ላይ እንዳላየሁት እዛው አዝዤ ነው የመጣሁት። ከዛ በኋላ አንድ ሰው ይዞልኝ መጣ
okay
እና እሷን ካገኘሁ በኋላ ቀጥታ ወደ ስራው ነው የገባሁት።
okay።
አሁን decoration ነው፣ ሳሎንን ለማሳመሪያ የምንጠቀምበት እንትን ነው።
በጣም ውሃ ደግሞ ሁልጊዜ ደስ ይላል። ከላይ ወደታች ደግሞ እንደገና ደግሞ ዲዛይኑን በብዙ ነገር ትቀያይረዋለህ።
Fountain ኦች ናቸው።
ውበቱ
ዲዛይኑ እንደፈለግ ማድረግ ይቻላል።
አንድ ቅርጻ ቅርጽ የሚሰራ ደግሞ አጠገብህ ብታስቀምጥ
ከዚህ ደግሞ ተነስቶ ይሄ አሁን ለቤት ውስጥ ነው። ቀጥሎ ለበረንዳና ለመናፈሻ ማስፋት ይቻላል።
yes
ሞተሩን size ኡን እየጨመሩ ስራውን ዲዛይኑን እየቀያየሩ ከዛ እስከ አደባባይ መሄድ ይቻላል።
ይቻላል።
የአደባባይ ስራዎችን
What do you think? እንዴ ምን አስበህ ነው? በትንሽ ነገር አንተ ላጥላጥ
ረጅም አሁን እንግዲህ ትምህርቱም ቆሞ ረጅም ጊዜ በሕክምና አሳልፎ ስንት ዓመት ሆነ አሁን እንግዲህ
ከ5 ዓመት በላይ ነው።
አሁን ስድስተኛ ዓመት ምናምን አይደለም ኦክሲጅን ላይ ቁጭ ብሎ ስራም ቆሟል ምንም ብሏል።
ስድስተኛ ዓመት።
ግን ዋናው ስራ አስኪያጁ አልተነካም፣ ስራ ላይ ነው አይደለም?
ስራ አስኪያጁ ትላለህ፣ ሁል ጊዜ ትላለህ።
እሱ
በቃ ዋናው እሱ ነው። በሱ እጅግ በጣም እኮራባለሁኝ።
አዎ
Thank you። እኔ እንትኑ ደስ ብሎኛል፣ መነሳሳትህ ውስጥህ ለመስራት ያለው ይሄ አሁን ምን ያህል ጊዜ ይፈጅብሃል? አንዱን
አንዱ ለመጨረስ የ material ያው
material እጅህ ላይ ቢገኝ
አንዱ ለመጨረስ ከ2 ቀን 3 ቀን ይፈጃል።
2 ቀን 3 ቀን። ይሄን የጠየኩህ ለምን መሰለህ? ምን ያህል አዋጪ ነው ምናምን የሚለው ሳይሆን 2 ቀን 3 ቀን ስራ ላይ ሆነህ የጤንነት ሁኔታ አስተማማኝ ነው ማለት ነው። 2 ቀን
ሳትጠቀም ኦክሲጅን ትተህ አይደለ ይሄን እዚህ ጋር የምትሰራው ውጭ ወጥተህ?
እንደ ሁኔታው
ኦክሲጅን አያደርግም።
ኧረ ረጅም ሰዓት ራሱ
ኦክሲጅኑ
የሆነ ሰዓት ያርፍና አለበለዚያም ማታ አያቋርጥም። ግን እነኚህን ሳይደክምክ ይህንን ሰርተህ እስከምትጨርስ መቀጠልህ አንዱ ፈጣሪን የምናመሰግንበት
የለውጡም አካል ነው ይሄ አንዱ። አልሐምዱሊላህ ማለት ግድ ነው። እሱን
ግድ ነው። እግዚአብሔር ይመስገን እውነት።
ስለዚህ ይሄንን ባሳደገው። ሌላ ደግሞ ቅድም እያወራን ያለ ነው አለ፣ ሁለተኛው መጽሐፍ ለመጻፍም እቅዱ አለ። እኔም አበረታታለሁ
እሱ አይቀርም።
ባሉህ ጊዜ ላይ ሁለተኛ መጽሐፍን ለመጻፍም እቅዱ አለ።
ያው እንግዲህ ከተጀመረ ነገር አይቆምም።
አይቆምም።
የተጀመረ ነገር ግድ ነው፣ እያደገ ይሄዳል እንጂ እንትን አይልም። እና የግጥም መጽሐፎች ያው ጀምሬዋለሁ። ከግጥም ደግሞ ወጣ ማለት እፈልጋለሁ።
Okay።
የተለያዩ የወግ ይዘት ያላቸው መጽሐፎች፣ ታሪካዊ መጽሐፎችን እነሱን አሁንም የሞካከርኳቸው አሉ። ለፊልም የሚሆኑ ጽሁፎችን እሞክራለሁ። እሱን እሱን እሰራለሁ። ግድ ነው ኢንሻአላህ።
እያጠናህም በከንቱ አላሳለፍከውም። እውነት ለመናገር ያለፈውን ጊዜ በፍጹም በከንቱ አላሳለፍከውም።
መቀመጡ አዎ ለከንቱ አይደለም።
ስለዚህ እንትን እያለን ነው። እንደ ሀገራችን እኮ ችግር የለውም። አንድ ነጠላ ዜማ ካወጣሽ እኮ ድምፃዊ ትባያለሽ።
አዎ ስለዚህ ግን ይግጠምልኝ እኔ ልዝፈን።
አይደለም አንቺማ መቼ የትኛውን ነጠላ ዜማ ዘፍነሽ ታውቂያለሽ?
ምንድን ነው
እንዴት ነው?
እንዴ ብዘፍን ምን አለበት አሁን?
ኧረ በለው እኔ ጆሮ የቻለውን አሁን ደግሞ ከነጨራሽ ማሚ እፈልጋለሁ።
ይኸውላችሁ
በእናትህ
ምን አይንን ተረጋ
ልታንቋርርበት ኧረ እኔ
አንጎራጉራለህ አታውቅም?
ታንቋረረ
እሻልሃለሁ፣ እኔ እሻልሃለሁ። እኔ ዘፋኝም ዘፈንም የማላውቀው እኔ እሻልሃለሁ።
እኮ ይኸውልህ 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 ችግር የለውም እንዴ።
ዘፋኝም አላውቅም ዘፈንም አላውቅም ብዙም አላዳምጥም። እንትን ሌላ ታውቃለህ ነገሩ እዛ ጋር አለ እንዴ።
እኔም ለጨዋታ ብዬ ነው።
እኛ እኮ ሆስፒታል እያለን ታስታውሳለህ? እኔ ትንሽ እንጎራደዳለኝ፣ አንተ ከመኝታ ትነሳ፣ አንተ ጋር እንዲህ እየተንጎራደድን እኮ እናወራለን።
አዎ
የምናወራው በአብዛኛው መሰረታዊ የሆኑ ነገሮችን፣ ራስን የሚያበረታታ ዘፈን ምናምን።
የለም እሱ መንዙማ ነው የሚሆነው።
እሱ አጀንዳ እኔ ጋርም የለም አንተ ጋርም
እሱም ጋር የለ
መንዙማ ምናምን ቢኖር ነው
ብዙም እንትን የለም።
እሱ በቃ እሱም ሶላትን ያደርጋል። ከዛ የእምነት መጽሐፎችን ነው የሚያነበው። ከዛ እኔም እመጣለሁኝ ስለ እስልምና
እንዴ ምንም
እናነሳለን። ሰባዎቹ አይቀሩም የተባሉ ሀዲሶችን እናነሳለን አይደለ?
እንዴ
ቀስ ብሎ ይመሻል እኮ 5 ሰዓት 6 ሰዓት ምናምን አሪፍ ጊዜ ነው።
አይ በጣም ጥሩ ነበር። ጊዜውማ አሪፍ ነበር።
አዎ እኔ
ያኛውን challenge እንረሳው ያደርገን ነበር።
አዎ አዎ
ቅጣውን መሀመድን የማስታውሰው አንተን ሲያወራ በቃ እንትን ብሎ ልብሱን ይሄ ሙስሊም ልብሱን ለብሶ ምናምን ብሎ ሁሉ ጊዜ ነው በቃ አንተን ሲያስብ ሁሌ የሚገርመው እንደዛ ሆኖ ስግደቱን ይሰግዳል በቃ ምናምን ሲል በጣም ነበር የሚገርመኝ።
ሶላት ሰዓቷን አያሳልፍም።
ሁሌ ነው የምታወራት ያችን ነገር ነው።
አዎ አሁን እንግዲህ መነሳት አይችልም፣ ወዱ ለማድረግ የለም ቦታው አያመቸውም። እዛው ላይ እንደተኛ ነው። ካልሆነ በዊልቸር ነው ወደ መጸዳጃ ቤት አለበለዚያ ከዛ ውጭ ግን ሲያምርበት እንደዚህ አድርጎት የሆነ ግርማ ሞገስ አለው እና አሁንም ነው እንዴ አሁንም አለ እዚህ በቃ አይኔ ላይ አለ።
ኧረ አለ
እና ደግሞ የሁላችሁም ሙስሊም ነበራችሁ እዛች ክፍል ሙስሊሞች ክፍል ብለው ነው የሚያስገቡኝ።
እኛ ክፍል አንተ ስትመጣ የነበረው አንተ ስትመጣ የነበረው ሶስታችን
አህመድ ነበረ፣ ቶፊቅ ነበረ፣ አንተ ነበርክ።
ቶፊቅ ነበር።
እንደ ድንገት ሙስሊሞች ቤት ተባለ ቤቱ ራሱ እና ግባ አሉኝ። ስገባ እኔንም አብዱልፈታ አሉኝ መሰለኝ። ደስ የሚል ጊዜ
ችግር እኮ ነው። ደስ ይል ነበር።
ጊዜው አሪፍ ነበር።
ቆንጆ ጊዜ ያሳለፍን። ስለዚህ አሁንም ቅድም ወደ ነበረው ነገር አስረሳሽኝ እንጂ እንግዲህ የግጥም መድበል አለ፣ ወግ አለ፣ እንግዲህ ወደ የፊልም ጽሁፎችም እጆቹ ላይ ይኖራሉ።
ወደ ወግ ያለ
ስለዚህ እነኝህን ነገሮች ስንጨምቃቸው ወደ ህዝብ ጋር በጣም ስላልወጡ ነው እንጂ አንድ መጽሐፍም ጽፏል። በእንደዚህ አይነት ሂደቶች ውስጥ ኢንጂነር፣ ደራሲ እያልን ማዕረግ ብንሰጥስ እንዴ?
አዎ ገጣሚ እውነት እኮ ነው።
አሁን አንዴ ምን ሆነ ገጣሚ ታዲያ በአንድ ድምፅ አይሄዱብን እንደ አንድ
እንዴ ታዲያ በአንድ ነጠላ ዜማ ስንት እንላለን?
አንድ ጽሁፍ ምናምን የሆነ ነገር መጥቶ እኮ ጋዜጠኛ ገሌ ሲባልብን እኮ ቆይቷል። አንተ ይህን ሁሉ ጊዜ ጽፈሃል፣ ህዝቡ ጋር ስላልደረሰ ነው አይደለ? አቦ ደራሲ በላ
ደረስካ እና አድርሰው አድርሰው ህዝቡ ጋር
ማሜ
እኔ እንዳይከብደኝ እንጂ ትንሽ
አይደለም። እቺ ዳርዳርታ እኮ ለምን መስለዋል? እኔም አንድ ጽፌ የለም
እንድትጽፍ
እሱማ አንተም ጽፈሃል።
እኔም ለእኔም እኮ ማድረጓ
ይገባል፣ ግድ ነው። ያንተም አለ።
ያይ
ስለዚህ በአንዷ መጽሐፍ ደራሲ ልባል እያልኩኝ እኮ ነው። አየህ፣ ስለዚህ ማሜ እጅግ ጠንካራና ብርቱ ነህ። በእርግጥ ነው የምልህ ለብዙ ተመልካቾቻችንም ምሳሌ የምትሆነው ምንድን ነው፣ ጊዜያችንን ያለ አግባብ እናባክናለን። አንተ አሁን ደህና ሆነህ ከእኔ ጋር ስታወራ ካልሆነ በስተቀር በፊት የነበረን ስሜት እኛ ነን የምናውቀው። እንኳን እንደዚህ አይነት ስራዎችን fountain ኦችን መስራት አይደለም ለመጻፍ ራሱ ይከብድ ነበር።
በጣም ከባድ ነው።
የመጀመሪያውን ግጥም ስትጽፍ፣ የመጀመሪያውን መጽሐፍን ስትጽፍ የነበረው እንዳውም እስቲ እባክህ ንገረኝ። በጣም አስጨናቂ ነገር ውስጥ እንደጻፍክ ስለሚገባኝ።
አዎ የዛን ጊዜ እንደው ያው ግጥም ውስጤ በፊት ስለነበረ ሀሳቦች ምናምን ስለነበሩ ነው። እና ሁለት ነገር ነው ያሰብኩት እኔ አሁን ግጥም ስጽፍ፣ አንደኛ የነበሩት ጭንቀቶች ምናምን አሉ፣ ስለ ህመሙ ዝም ብሎ ረጅም ጊዜ ማሰብ ከሱ ያወጣኛል የሚል ሀሳብ አለኝ። ሁለተኛ ደግሞ ፍቅሩና ስሜቱ፣ ሁለቱን አስቤ በዛ ተነስቼ ነው መጻፍ የጀመርኩት። እና እየጻፍኩ ባለክበት ሰዓት ራሱ ድካም አለ።
እኮ
መጻፍ እየፈለኩ ትቼው የምተኛበት ጊዜ አለ። ሀሳቡ እያለ ግጥም ደግሞ አንድ ጊዜ ሀሳቡ መጥቶ ጽፈው ካልሆነ ሲቆይ
ትንሽ ማስታወሻ ይዘህ ካልሆነ አዎ ልክ ነህ።
እየተረሳ ነው የሚሄደው። እና እሱ ከባዱ ነበር እና እሱ ፈትኖኛል፣ አስቸጋሪ ነበር። ግን ጥቅሙ ደግሞ በጣም ከፍተኛ ጥቅም አለው። አይምሮህን በዛ መያዝ ቀላል አይደለም። በቤት ውስጥ ቁጭ ብለህ ሌሎች ነገሮች ከምታስብ ቁጭ ስትል ያው ያጣኸውን ነገር እና የሌሎች ነገሮችን ነው የምታስበው።
አየህ ታዲያ አሞኛል፣ አፍኖኛል፣ መጻፍ አልችልም ብለህ አታቆምም።
ከሱ ትወጣለህ። አይ እሱን አታውቀውም። ትታገላለህ፣ የምችለውን ያህል ትታገላለህ።
እሱን እኮ ነው እሱን እንድትነግረኝ እኮ ነው።
ካልሆነ ግን ግድ ነው ተነስተህ ትጽፋለህ።
ታርፍና እንደገና ተነስተህም ትጽፋለህ። እንደዚህ በምጣር እንደዚህ በጭንቅ ውስጥ የተጻፈ መጽሐፍ
አንብቡ
ከዛ ደግሞ አልቆ ራሱ
አንብቡ፣ ግዙ፣ እንዳይቀርባችሁ።
ምን አለበት?
እንዴ አዎ፣ በዚህ ውስጥ ማንበብ እንደውም ትንሽ ጊዜ እኮ
የምር ነው። እና የሆነ ጠብታ አለው ገባ። ያንን ነገር ስታነበው የእሱ የነበረበትን ጭንቀት እንዴት አድርጎ ተቋቁሞ ይሰራው እንደነበረ ምናምን ማስታወስም ጭምር ስለሆነ
አንድ ገጽ ማንበብ ስንት ደቂቃ ሊፈጅ ይችላል?
2 ደቂቃ በሰከንድ
በሰከንዶች ውስጥ ሁሉ አንዷ ግጥም ልናነባት እንችላለን። ማሜ ጋር ግን ያችን መጽሐፍ ለመጻፍ ያን ሁሉ መስዋዕትነት
ሲጻፍ
የነበረ ጭንቃ ነበረ።
ከፍሎበታል።
እሱ ነው የምልህ።
ስለዚህ አንብቡ አንብቡ፣
አዎ በደንብ አንብቡ እናንብብ
በደንብ ደግሞ ትወዱታላችሁ፣ ያነጻችኋል።
በደንብ በእርግጥ።
እና ይሄኛው ክፍልክ አሁን አደገብኝ፣ ገባሽ? አንድ ደረጃ አደገ። በፊት እያፈነው እየተጨነቀ ምን እያለ መጽሐፉን ጻፈ። አሁን ደግሞ ከሕክምና ሲመጣ ትንሽ 50% የተሻልኩ እነኚህ ህመሞቹ ምናምን ጠፉ ሲባል ደግሞ እነኚህን fountain ኦች እየሰራ አሳየ።
ነገ ደግሞ እንግዲህ አስበው በቃ በቃ አለቀልን።
ሙሉ ጤነኛ የሆነ ጊዜ ደግሞ አሁን አንቺ እንግዲህ አንቺ አሁን አንቺ ተይው አንቺና አብሳላት የሆነ አሁን ባለ ሁለት ፎቅ ነው ምናምን እያሉ ነው ያሉት።
አንቺ ተው ምንድን ነው
እሱን ዲዛይን ላንተ ሊሰጡ ነው
እንዴ? What do you think?
ምንም ችግር
የቤታችንን
What do you think? ምንም ጥያቄና መልስ እኮ የለውም።
ግድ ነው።
እኛው በእኛው ምናምን ተደራርገን ሁኔ ነው የምንጨርሰው እንጂ አንተ ራስህ ሲሆን ለራስህ አስበው ቢሮ ከፍታለሁ ለብቻው ምናምን ብለህ አንተ ጋር ካላል፣ ስለዚህ እኛም በምናውቀው በኢንጂነርነቱ ፕላን ያደርግልናል።
አብረኝ ነው አንደ።
ምን አዲስ ነገር አለው?
ስለዚህ በእንደዚህ አይነት ቤታቸውን ለማሳመር ይሄ sample ኦች ናቸው አሁን ያየናቸው፣ ግን ከዚህ በተሻለ ወጪ ወጥቶባቸው ወጪያቸው ጥሩ ሆኖ በሀሪፍ ሁኔታ ሳሎናችሁን፣ መኝታ ቤታችሁን፣ በረንዳችሁን ለማሳመር የምትፈልጉ እዚህ screen ላይ ባለው ስልክ ማሜን ታገኙታላችሁ።
በአሪፍ ሆነው በጥሩ ደረጃ
ጠንካራና ጤነኛ ነው፣ ይሰራላችኋል።
ኧረ በደንብ
ስለ ኦክሲጅኑ አይደለም የምናወራው። መጽሐፉንም በመግዛታችሁና ማንበባችሁን ቀጥሎ አሁን ነው አድርጉት።
አትርሱ።
እሺ ማሜ መልዕክት አስተላልፍ አንተ እስኪ ምን ትላቸዋለህ? ወደ አንተ እንምጣና ለዛሬ እንለያያቸው። ተደጋቢ ስለማን እኛ አብረን ነን። እሺ።
የመጨረሻ መልእክቴ ያው ምስጋና ነው የሚሆነው። እንግዲህ ምስጋና ያው እንግዲህ ሕክምና ከማድረጌ በፊት የነበሩት ሰዎች ያደረጉልኝ አስተዋጽኦ በጣም ከፍተኛ ነው። እንግዲህ እኔ ትልቁ ትልቁ ነገር በቃ ኢትዮጵያዊነትንም ያየሁት ሰውነትንም ያየሁት አሁን በህመሜ ጊዜ ነው። እና ወደ ሕክምና ከመሄዴ በፊት አስተዋጽኦ ያደረጉልኝ ሰዎች በሙሉ እንግዲህ በስም ዘርዝሬ መጥቀስ ሁሉንም አይቻልም። ሁሉንም በጣም ማመስገን እፈልጋለሁ። በአላህ ስም እጅግ አድርጌ አመሰግናለሁ። የአጋፔ ይስሐቅ ሚዲያ ተከታታዮችንም በጣም ማመስገን እፈልጋለሁ። ይሄን የመጨረሻ መልዕክት ነው።
እሺ ሳሪም
እኔ ያው እግዚአብሔር ይመስገን እንደዚህ ሆኖ መሀመድ መጥቶ ስለተገናኘን ከምንም ነገር በላይ ደግሞ እግዚአብሔርን የማመሰግነው አይምሯችንን እንደዚህ ስለጠበቀልን፣ ህመምን ከማስታወስ መርሳት በሚችለው በሚባለው መንገድ ላይ እሱ ያደረጋቸው ነገሮች በጣም ደስ ይላሉ፣ ያስደስታሉ። እኔም ከዛ ሁሉ ነገር እሱ ወጥቼ መሀመድን መጥቼ ለመጎብኘት በመብቃቴ እግዚአብሔርን አመሰግናለሁ። እናንተንም እንደዛው በጣም አመሰግናለሁ አባቴ።
በቀጣይ ቪዲዮዎቻችን የምንገኘው መሐመድን ይዘን አዎ፣ እንግዲህ አጠገቡ መስጊድ አለ።
ወደ ቢሮ።
እንግዲህ አዛን ሲል ነው አሁን የሚሰማው ቤቱ ሆኖ
የናፈቃችሁ እንግዲህ
አይደለም። ስለዚህ ውጭ ያላችሁ ኢትዮጵያውያኖች ከጎረቤት አካባቢ የሚደረገው አዛን ከናፈቃችሁ ይኸው ይሰማል።
ስሙ
ከጀርባ የሚሰማል እሱ ነው። በቀጣይ ቪዲዮዎቻችን ማምም የተሻለ ደረጃ ላይ ደርሶ በአንድ በምንሰራው ራዕይና ዓላማችንን በሰነቅንበት ትልቅ ድርጅት ውስጥ እንገናኛለን ብለን እናምናለን። ለዛሬው ግን ከልብ በማመስገን እንሰናበታቸዋለን። ቸር ሰንብቱልን።
እናመሰግናለን፣ እናመሰግናለን።
ሰላም ሆኖ እናመሰግናለን።